Reason አሉ። ይህ ስርዓት አለ። አንድ ሁለተኛው ፈጣሪውን ተቀብሎ ከእርሱ ጋር በጸሎት የሚገናኝበት፣ እምነቱና ትእዛዙን የሚከተልበት መንገድ ነው። ምክንያታዊነት አሉ፣ እምነት አሉ። ሶስተኛ፣ ሰው ማህበራዊ ፍጡር ባይሆን ኖሮ ከላይ የጠቀስናቸው ሁለቱ ስርዓቶች ይበቁት ነበር። Solitary animal ቢሆን፣ ሰው ለብቻ የሚኖር ቢሆን ሁለቱ ይበቁሃል። አንድ ምክንያታዊ ነህ፣ rational እንትና፣ ሁለት ከእግዚአብሔር ጋር በጸሎት በምትገናኝ ይበቃል። ግን social being ስለሆንክ ሶስተኛ ስርዓት ያስፈልጋል ይላል። ወደ አንተ ጥያቄ የሚወስደን እሱ ነው። የሰው ልጅ ግን በተፈጥሮ ማህበራዊ እንጂ ብቸኛ ፍጡር ስላልሆነ የግድ ሶስተኛ ስርዓት ያስፈልገዋል። አሪስቶትልን ይጠቅሱና ከማህበረሰብ ውጭ የሚኖር ይላሉ ወይ መልአክ ነው ወይ እብድ ነው ይላሉ። እኛ ግን የዛ አካል አይደለንም። በመሆኑም በየትኛውም ሀገር በማንኛውም ማህበረሰብ ሶስት አይነት ስርዓት ይኖራል። ይኸውም የህግ፣ የፖለቲካ፣ የሞራል ስርዓቶች አሉ ይላሉ። ይህንን ካያያዙልን በኋላ የመርከብ ተምሳሌት የሚል ነገር ይነሳል። አሁን ከህግ ህግ ያስፈልጋል ከተባለው ወደ morality ልንሄድ ነው። ምንድን ነው የ morality ጥያቄ? Ethics ጥያቄ። የመርከብ ተምሳሌት የሚባል አለ። Classic የሆነ approach ላስታውቅልህ በአጭሩና እንትን እላለሁ። እኛም ሀገር ጋር አያይዘዋለሁ። በመጀመሪያ ተከታትለው የሚሄዱ መርከቦች እንውሰድ። እርስ በርሳቸው ሳይጋጩ እየቀዘፉ መጓዝ አለባቸው። አንድ። ሁለተኛ፣ እያንዳንዱ መርከብ የውስጥ ብልሹነት ወይም technical ችግር አሊያም የዲዛይን ችግር እንዲኖረው አይገባም። አለበለዚያ ወደ አሰበበት አይሄድም፣ ይጋጫል ማለት ነው። Alright። ሶስተኛ፣ በሁለቱ መካከል የሚወራረስ ነገር አለ። ሶስተኛው መርከቦቹ ዓላማ ሊኖራቸው ይገባል። ከ port A ተነስተው ወደ B መሄድ አለባቸው። ሞራል ጥያቄ እንግዲህ ስማ። የመጀመሪያው የ morality ጥያቄ የሰዎችን በሰላምና በስምምነት መጓዝ ነው የሚጠይቀው። መርከቡ በሰላም ካልተጓዘ እኮ ሊጋጭ ነው። አሁን እኛ ሀገር አንደኛው ችግራችን መርከቡ እየተጋጨ ነው። በዛ መርከብ ሳይሄድ ይጋጫል። ወይ ሰድቦኛል ብሎ ይጋጫል፣ ወይ ወርቅ አለው ልዝረፈው ብሎ ይጋጫል፣ ወይ የሌላ ብሔር ነው የተጫነው እያለ ይጋጫል። ሁለተኛ ያለው ጥያቄ በግለሰብ ውስጥ ረብሻና አለመረጋጋት መኖር፣ engine ኑ የተበላሸ ከሆነም እኮ ሄዶ ሊጋጭ ይችላል። የግለሰብ psychological ጤንነት እሱም ወሳኝ ነው። ሶስተኛው ደግሞ ዓላማና ግብ ያስፈልገዋል። እኛ ግብም ላይ እኮ ስምምነት የለንም። እዚህ ቦታ እንደርሳለን ተባብለን ገና አልተስማማንም። እንወያይ national dialogue ተብሎም እኮ በዚህም አልተስማማን፣ አንወያይም የሚሉ ጎበዞች አፈንግጠናል። ጀምረ ነው ውይይቱን እያስተካከለው እንሂድ የሚል የለም። ያፈነገጡት ማለት አይ የለም፣ ውይይት የለም። መነሻን መድረሻም ላይ ስምምነት የለንም። ውስጣችን ደግሞ ደህና ካልሆነ ማህበረሰባዊ ግንኙነታችን ደግሞ ይበላሻል። So አሁን ያለንበት ሁኔታ እኔ የድሮ ይኸው እሴት እኮ evolve ያደርጋል። ይቺ ሀገር ለ modernity ተጋልጣለች። በዚህ 80ና 90 ዓመት ብዙ አይነት አስተሳሰቦችም ከውጭ መጥተዋል። የነበሩንን አስተሳሰቦች እኮ ተቦርቡረዋል። ሁሌ ያንኑ ይዘን ሂደን ለማለት አይደለም፣ ይዘን መሄድ አለብን አይደለም። እና ያ የመከባበር፣ ያ የ recognition የመሰጣትም ነው ሙሉ ተንዶ እድሜ ልካችንን transitional የሆነ የሽግግር ሁኔታ ላይ ነው ያለነው። Psychologically ም politically ም እልሃለሁ እንደዚህ ያለ ችግር ውስጥ ነው ያለነው።
እነዚህን የመሳሰሉ ችግሮች እንግዲህ ብዙ ጊዜ የሚጠኑት፣ የሚሰሩት፣ አስቀድሞም ደግሞ የሚገመት የሀገር እንቅስቃሴ የሚገመትባቸው የሚባሉ ትልልቅ ተቋማቶች ውስጥ አንደኛው ዩኒቨርሲቲዎች ናቸው።
አሁን ላይ ዩኒቨርሲቲዎችን ካየን ግን ችግሮቻችንን እዛ ወስደን እንደ ሀገር አጥንተን ፈተን ወይም ይመጣሉ ብለን የምንፈራቸውን ነገሮች ከወዲሁ ከመዘጋጀት ይልቅ የተለያዩ የግጭት መፈልፈያዎች ሆነው ብዙ ጊዜ በረብሻና በተለያዩ ሁከቶች የሚነሱ ሆነዋል። የዚህ ችግር ምንድን ነው? ምንድን ነው እልባትስ እንዴት ነው ማግኘት የሚችለው?
አንደኛው ወደ ዩኒቨርሲቲ እንኳን የወሰድከኝ፣ አንደኛው የዩኒቨርሲቲ ተልእኮ እኮ ዲሞክራቲክ የሆኑ citizens ማውጣት ነው። Okay። ይህንን ለማውጣት ደግሞ የተወሰነ የትምህርት ስርዓቱ ላይ፣ ትምህርት ገበታው ላይ መገኘት ያለባቸው ዲስፕሊኖች አሉ። ባለፉት 15 እና 14 ዓመት ይሆናል፣ ትዝ አይለኝም፣ 70-30 የሚል ፕሮግራም ሲመጣ የ humanistic የሆኑ ጥናቶችን የ social science ኦች ላይ ትልቅ ጫና ነው የተፈጠረው። ይገባሃል? So በጣም አስቸጋሪ ነበር። አንድ article ቢጤ ጽፌ አውቃለሁ። 6 ኪሎ ሲጠወልግ ነው፣ 6 ኪሎ ሲሞት 5 ኪሎ ነው 4 ኪሎ ይጠወልጋል የሚል ነገር connection ኑ እና ሄዶ ሄዶ የ arts እና የ humanities የ humanist ጥናቶች በሰፊው መቅረብ አለባቸው ዩኒቨርሲቲ ውስጥ። እኔ እውነቴን ነው የምልህ፣ አንድ አንድ የጎደለን ክፍተት የሚኖረው እሱ ቦታ ላይ ምን ማለት ነው? ይሄንን በምልበት ጊዜ ትንሽ jot ያረኳት ልንገርህ። Humanism ምንድን ነው ብለን ብን ጊዜ humanism ማለት በመጀመሪያ ብዙ ሰዎች ያጋጩታል። Humanitarian ማለት አይደለም። Humanism ጥናት፣ humanist ጥናት ምን ያመጣል ብትል አንድ አራት ነጥቦች ላስቀምጥልህ። አንደኛ humanist ማለት አንድ ሰው humanist ነው ስትል የሰው የሆነን ነገር የሚወድ ማለት ነው። ሁለተኛ አመለካከቱ በገሃድ ዓለምና አካባቢው ላይ ትኩረት የሚያሳርፍ ማለት ነው። ሶስተኛ የሰው ልጅ ከሰራቸውና ከፈጠራቸው ላይ ጥሩ ጥሩ ነገሮች የሚያተኩር ማለት ነው። አራተኛ ለ art ና ለስነ ጽሁፍ ትልቅ አድናቆት ያለው ማለት ነው። እነኚህ ወሳኝ ናቸው። በዚህ ዘርፍ የጎደሉትን ነው ዩኒቨርሲቲ፣ እኔ የማስተምርበት ዩኒቨርሲቲ ነው የምነግርህ። ፍልስፍና፣ ቴዎሎጂ፣ ስነ ጽሁፍ፣ morality፣ ethics ማለት ነው፣ art፣ ስነ ግጥም፣ sculpture፣ ስነ ስዕል፣ ሙዚቃ፣ ዳንስ ወዘተረፈ እነኚህ ይካተታሉ። አንዳንዴ እዛ ዩኒቨርሲቲ በምትመጣበት ጊዜ ለብቻ ለብቻ ሰንጠረዥ አበጅተዋቸው እንደማይገናኙና አብሮ እንደማይካተቱ ያደርጋሉ። አንድ philosopher ምን አለ? ይሄ የ librarian ስራ ነው፣ የፕሮፌሰሮች ስራ አይደለም። Librarian ይጨነቃል classify በማድረግ፣ ግን የተያዙ ናቸው። Now ምንድን ነው ጥቅሙ? ካለንበት የኢትዮጵያ ሁኔታ ልንገርህ። በመጀመሪያ የሌላውን የኛ የማንለውን የመረዳት አቅም ይጨምራል። Humanism፣ humanity ይህን ስታጠና የሀገራችን ችግር በተለይ በብሔር ግንኙነት ካለንበት የራሳችን ማንነት ብቻ ተነስተን ፖለቲካችንን እንገፋለን እንጂ ወጣ ብለን በምናብ የሌላውን ሁኔታ ለማየት አንችልም። ካለንበት ደጀን ሆነን ነው ሁሉ ነገር የምንፈርጀው። ሌላ መመልከት ገባ ግን ይሄ የ humanistic study የ human እንትኑ ይሄን እንድታይ ያደርግልሃል። ምን ያደርግልሃል? የ humanity ትምህርት ሰፋ ያለ የምናብ imagination ኩትኮታ ስለሚያካሂድ ሁኔታዎችን ከራሳችን ባሻገር እንድንመለከት በእጅጉ ያግዘናል። የተከተልከኝ ነው አይደለም? ይሄን ያደርግልናል። ሁለተኛ humanistic ዓለም በይዘቱ የባህል ብዝሃንነትን multicultural ነው የተቀበለ ነው ሲጀምር በተፈጥሮ የአኗኗርም ሆነ የአመለካከት ብዝሃነት ስለሚቀበል በአንድ የትንታኔ እርከን ላይ የሚቆም ሳይሆን multiplicity of interpretations, multiplicity of narratives ላይ የሚያርፍ ነው። ላለፈም ሁኔታ ሆነ አሁን ለምናየው አንድ ትርጓሜ፣ አንድ ትንታኔ ያለው ብሎ ብቻ ነው። ሶስተኛ humanistic ጥናት ወደ አመለካከት ህዳሴ ይወስደናል። እኛ ህዳሴ እያልን ወደ ህዳሴ የሚወስደን የአመለካከት ለውጥ ግን አላካሄድንም።
በመሆኑ አንድ ዩኒቨርሲቲ የፈለገውን አቅጣጫ ቀርጾ ቢጓዝም የሚከተሉትን ሶስት አበይት የ humanity ዘርፎች መያዝ አለበት። አንደኛው arts of communication ነው፣ የእናንተም ዲስፕሊን ያለበት ነው። ሁለተኛው art of continuity ነው፣ ይሄ ታሪክ ነው። ሶስተኛው arts of criticism ነው፣ የ literature and philosophy ምናምን። እነኚህ ያስፈልጋሉ። አለበለዚያ ወጣቱ ከየት ያመጣዋል? ወጣቱ እኮ አንድ unit አንድ idea ይዞ ብቻ ሌላ አያስተናግድም። በቃ ይሄ ነው የኔ ሀሳብ፣ የኔ ህዝብ ይሄን ነው የሚለው፣ ይሄ ነው ልክ ነው ብሎ ነው የሚሄደው። ከዚህ አኳያ አንድ ነገር ላንሳልህ። የዛሬ 3 ዓመት ወላይታ ሶዶ ዩኒቨርሲቲ ጋብዘውን ነበር። ይሄ ዩኒቨርሲቲ applied science ነው በአጠቃላይ። ግን አሰቡና እዛ ያሉት አስተማሪዎች፣ ፕሮፌሰሮች፣ በተለይ እነ ዶክተር ሙላት አሰቡና ምን አሉ? ይሄ ዩኒቨርሲቲ arts and humanity department ያስፈልገዋል ብለው ይሄውና ከፍተው ያለዛ ምረቃ ነው ነው። እንግዲህ ተመልከት፣ applied science ሆኖ እንኳን የግድ ያስፈልጋሉ። አንዳንድ ዩኒቨርሲቲ መምህራን አስተዳደር ገብቷቸዋል እና expect ያላደረግንበት ቦታ አንድ major major የሆነ department ተከፈተ በነ ዶክተር ሙላት ማለት ነው። ለዛ celebration ሄደን ነበረ። So የዚህ የ humanity ጥናት በጣም በጣም ወሳኝ ነው። ሁሉም የራሱን ሀሳብ ይዞ ድርቅ የሚልበትን classical education፣ የ liberal education በጣም አስፈላጊ ናቸው። እኔም መልሱ education አካባቢ ነው። ከፖለቲካ ችግር የሚነሳው ወደ መልሱ ትምህርት አካባቢ ነው የሚል አቋም ስላለኝ ነው እንጂ ከፖለቲካ የሚነሳን ችግር በፖለቲካ መፍታቱ በጣም አስቸጋሪ ነው።
ይቅርታ ዶክተር፣ አንዳንድ እንትኖች ግን ምንድን ነው የምናየው? Humanity ም እናገኛለን። የተለያዩ በሁለቱም በልጽገው የምናገኛቸው ዩኒቨርሲቲዎችን እናገኛለን። ግን ወደ ጋራ ተግባቦት ማምጣትና ሌሎች ለምሳሌ አንጋፋዎቹና ሀረማያ ዩኒቨርሲቲ፣ አዲስ አበባ ዩኒቨርሲቲ እንደዚህ የምንላቸው ሁለቱንም ሳይንሶች ያስኬዳሉ። Natural science ኡንም social science ኡንም ያስኬዳሉ። ነገር ግን የዚህ ሰለባ ሲሆኑ ደግሞ እናያቸዋለን።
ያስኬዳሉ። ግን really በደንብ አሁን ልንገር፣ እዚህ ላይ በቅርቡ አዲስ አበባ ዩኒቨርሲቲ ትንሽ ግጭት ነበር አለ ተማሪዎች፣ ሶስት ተማሪዎች፣ የኦሮሞ ተማሪዎች ቀርበው የጠቡን መንስኤ አስረዱ። እኔ ተማሪ እንደዚህ ማሰብ አለበት ብዬ የሚለው ነው ሲያስቡ አየኋቸው። እንዴት በለኝ። ችግሩን በሶስት አስቀመጡት። ከዛኛውም ወገን ብሰማ ደስ ይለኝም፣ ግን አላገኘኋቸውም። እነኛ ያገኘሁት እኔ ያስደመመኝ ነው። አንደኛ አሉ፣ አድዋ የሁላችንም ነው። ሁለት የ political science ተማሪዎችና አንድ የህግ ተማሪ ነው። አድዋ የሁላችንም ድል ነው። አድዋን ግን ስናከብር እኛ በምናስታውሰው የራሳችን memory፣ በራሳችን መንገድ ማክበር እንፈልጋለን። ምሳሌ የሃጫሉን ቲሸርት እዚህ ደረታችን ላይ አድርገን ሄደናል። ሌላም የራሳችን ዝማሬ አለን። ሌላው ደግሞ የራሱ memory አለው። ይሄን እኮ multiplicity of interpretation የምለው ቫግነርን ወይም ባህን ወይ አንዱን classical እንትን የኔ interpretation የኔ rendition ብቻ ነው ልክ ትላለን። ልጆቹ ያቀረቡት ነው። ይህ በጣም አስደምሞኛል። አንድ ሁለተኛ point ምን አሉ? እኛ እኮ ለዚች ሀገር co-owners ናት፣ co-owner የሁላችንም ሀገር ናት። ያ ባይተዋርነት እንዲሰማን አይገባም። Anyway ሌላው ቦታ ልተውና ግን እኔ አሁን